እሺ፣ ያው ስሜ ቄስ ጥፍጡ እባላለሁ። በጭና ተክለ ሃይማኖት ነው የሚገኘው። ያው ነሐሴ 24 ለ25 ከንጋቱ በ11 ተኩል እኛ ቦታ መጥተው ገቡ። በ11 ተኩል ያው ድሽቃ መትረየስ ስናይፈር ከቤቱ በር ከበሩ ውስጥ ያው ተከሉ። ከዛም በኋላ እኛ ውስጥ እንደተኛን ነበር። ደጃፉ ተክለው ሲመቱት ደጃፉን ክፈቱ ብለን ከፈትናቸው። ከፈትን በኋላ ያው የሚበላ የሚጠጣም ስጡን አሉ። ያው በባህል እርጎ ምንለው አለ። ያው እርጎ ቀርተን ሰጠናቸው። ከሰጠነ በኋላ ኋላ እነሱ በልተው ጠጥተው ከሄዱ በኋላ ሁለተኛም እነዛ መጡ፣ ሌሎች መጡ። ሁለተኛ በመጡ ሰዓት ያው ስጡን አሉ። ባለቤቴም እኔም ልጄም ስለነበር ያው አልቋል፣ ወንድሞች ያለፉት ሰዎች በልተው ጠጥተው ስለሄዱ የለም እሰጣችሁ ስላቸው ያው እነሱ አላመጣሽ በሚል ያው በድሽቃ ነው የመቷት። ሚስቴንም ቤቱንም ሁሉን ያቀጣጠሉት በድሽቃ ነው። በ25 ነው የመቷት። ያው 25 መቷት። ከዛም በኋላ ያው እኛ እንግዲህ የሚደረግ ነገር የለም ብለን እሷን እያለቀስን ስናነሳ መጥተው አሁንም እኛን እኔንና ልጄ ሁለቱ ነበር እስከ ልጇ ስለተመታሽ አሁን አታልቅሱ፣ ማልቀስ የለም አልሰማችሁም፣ በእኛ በትግሬ ብዙ ጭፍጨፋ ስለተደረገብን አሁንም ገና እንጨፈጨፋለን አሉን። እኛም ያው የእነሱን ቃል በመፍራት ተደብቀን ያው አረሳው ጋር 2 ቀን በመዋል እዛው 2 ቀን ውለን አድረናል እስከ ሳምንት ድረስ። ያው የቀብር ስነ ስርዓት ለመቅበር ሰዓት ስላጣን ሌት ተቀን ተኩስ ስለነበር እኛም ውስጥ ሬሳውን እሷ በላይ እኛ በውስጥ አድርገን ልጄ ጋር ሰንብተናል። ከዛም በኋላ ያው መጥተው ያለውን ነገር ስንዴ እና ቅርጫት ነበር። ስንዴ ያን ዘቅዝቀው ወሰዱ። ላም ነበረች፣ ላሚቱም እስከ ልጇ ነበረች። ልጇንም ላሚቱም እስከ ልጇ ያው አርደው በሬውንም አርደው ደሮን የመሰለ በሙሉ ደሮን እስከ ጫጩት ነበር። ያው እስከ ጫጩት ድረስ ነው ዝም ብሎ ደሮንም ያው አርደው የበሉን። ከዚያም በኋላ ያው እኛ የመውጫ ሰዓታትን ውይ ስንል ቆየን። ያው 5 ቀን ሌት ተቀን 5 ቀን ሌት ተቀን ሬሳ አቅፈን ሁለታችን ስንል በ27 ሐሙስ እንደገና ያው በ8 ሰዓት መጥቶ ደግሞ ውጣ ብሎ እኔን ሊመታ ሲል ያው አልወጣም ብዬ ቤቱንም ያለውን ነገር አቀጣጥሎ ሄደ። ከዛ በኋላ ግን በ11 ሰዓት ምሸቱ በ11 ሰዓት እኛ ተንከባለን ልጄም እኔም አይን ሲይዝ ያው ሩጠን አመለጥ። አስከሬኑንም ያው የቀብር ስነ ስርዓት ያደረግነ ያው ቅዳሜ ያው መከላከያ ሰራዊት አጥቅቶ ድል መትቶ በመጣ ሰዓት ነው።
በሳምንቱ ማለት ነው የቀበራችሁ?
አዎ አዎ፣ በሳምንቱ አጥቅቶ ድል ያደረገ በሳምንቱ ቀበር። ያው ከዛ በኋላ ያለን ንብረታችን ቆርቆሮ ያው እንኳን ቆርቆሮ ለአጥር አይሆንም። በቃ ከብት የለ፣ በግ የለ፣ ደሮ የለ፣ የቤት ቁሳቁስ በሙሉ ያሉትን ንብረቶች በሙሉ ያው ደብድበው ጨርሰው ያው ለማደህየትና የጁንታ ወራሪ መጥቶ ለማደህየትና ያው እኛም በመሮጥ ነው ያመለጥን፣ በጨለማ እኛንም ለመድገም ነው የነበር። እዛም በኋላ ሩጠን አምልጠናል። ማታውን ግን በመከላከያ ሰራዊት ቅዳሜ በ6 ሰዓት እኛን መጥቶ ህይወታችን አተርፎናል። አሁን ያው ያለ ድርጅት ሀብታም ድርጅትም ያው በሞላ ጎደል እያመጣን ሙሉ በሙሉ ባይስተካከልም እየሰጡን ነው ያህል እኛም ያለነው አሁን ያለነው ያው እኛ እዚህ ከተማው በኪራይ ቤትና ያው አንዳንድ ቤተሰብ እየከፈለልን በክራይ ቤት ነው ያለን። አሁን መንግስት እኛ የምንጠብቀው መንግስት ቤቱን ቆርቆሮም ቢሰራልን ያለውን በሬ፣ ላም፣ በግ፣ ፍየል፣ ዶሮ ያለውን ቤት ያፈራውን በሙሉ አንዲት ዕቃ ስላልተውልን ያን ቢያሳካልን እኛ ወደ ቤታችን ተመልሰን እንገባለን የምንል ነው ይዘን ያለና ለሚሰጡን ሰዎች ግን ያው በጣም በጣም ይመሰገናሉ። አሁን በፊትም ሰጥተውናል፣ ዛሬም ቢሆን እየተደረገ እየተሰጠን ያህል ይበል ለእነሱ በጣም thank you እንላለን።